የቀስትና የጦር መሳሪያ ክልከላ እንዲደረግላቸው የማንዱራ፣ የግልገል በለስ፣ የፓዊና የዳንጉር ወረዳ ነዋሪዎች ጠየቁ። ነዋሪዎቹ ከአካባቢው የተፈናቀሉ የህብረተሰብ ክፍሎች ተመልሰው ወደ መደበኛ ስራቸው ካልገቡ ረሃብ ሊፈጠር እንደሚችል ስጋት አድሮባቸዋል። የአራቱ ወረዳ ነዋሪዎች በአካባቢው ባህል መሰረት እርቅ ፈጽመዋል። ወንዳጥር መኮንን ተጨማሪ አለው።
የቤኒሻንጉልና የአማራ ክልል አጎራባች ወረዳዎች ግጭት አሁንም በርካታ የአማራ ክልል ተወላጆችን እያፈናቀለ ነው። የሁለቱም ክልል ህዝቦች ለሰላም ያላቸውን ቀናይነት በተለያዩ መድረኮች ላይ እየገለጹ ቢሆንም ተፈናቃዮቹ ዛቻዎችና ማስፈራሪያዎችን እንዲሁም በአካባቢው አሁንም የቀስትና የግጭት መሳሪያዎች ዝግጅት አለመቆም ምክንያቶች እንደሆኗቸው በግልገል በለስ ከተማ በተደረገው የፓዊ፣ ማንዱራ፣ ዳንጉሮ ወረዳዎችን ጨምሮ የግልገል በለስ ከተማ ነዋሪዎች ተወካዮች ገልጸዋል።
ጸጥታ አካላት በዛ ቦታ ላይ ሄዶ አውቶማቲካሊ ያን ወንጀል የፈጸመውን ሰው ይዘው መጥተው ወንጀለኛው ተይዟል ተብሎ ለህግ ቢነገር፣ ማን ለማህበረሰቡ ቢገለጽ ትንሽ የመረጋጋት እንትን አለ።
ድምፅ የሌለው መሳሪያ ተብሏል። በእያንዳንዱ ቤት ዛሬ አሁን ቢያንስ 20 30 ቀስት የሌለው ይኖራል። ለምን? ትልቁ መጎጃችን ቀስት ነው የሆነ።
የሀገር ሽማግሌዎች አሁንም የቀስት ዝግጅትና የመንግስት የጸጥታ አካላት ህግን የማስከበር አቅም ማነስ ከእርቁ በኋላም ስጋቶች ይሆናሉ ሲሉ ገልጸዋል። ይህንን መፈናቀልና የጸጥታ ችግር በፍጥነት መንግስትና ህዝብ ማስቆም ካልቻሉ የክልሉን ከፍተኛ የምርት መጠን እያመረቱ የሚገኙ አርሶ አደሮች ከእርሻ ማሳቸው በመፈናቀላቸው የረሃብ ስጋት ይፈጠራል ብለዋል። በየወረዳዎቹ የገቡ የግብርና ግብዓቶችም ያለ ጥቅም እንደተቀመጡ የገለጹት ተወያዮቹ በገጠር አርሶ አደሮች በከተማም የከተማ ነዋሪዎች መፈናቀል በሚቀጥለው ዓመት የግብርናና የገቢ አሰባሰብ ላይ ቀውስን ይፈጥራል ብለዋል።
ስራዬ ተብሎ የተያዘ ቀስት ቅጥቀጣና ገጀራ ቅጥቀጣ ነው፣ መሳሪያ ማዘጋጀት ነው። ለቀጣይ ምንድን ነው የምንበላው ነው። ለቀጣይ ዓመት ዘንድሮን በጦርነት አለ እንጂ ለቀጣይ ዓመት እራቡ ከጦር ላይ የሚበልጥ እራብ፣ በጦርነት የማይመለስ እራብ ቸነፈር ሊገባ ነው።
በምንም ታምር የዚህ አይነት ጦርነት በግለሰቦችና በማህበረሰቡ መካከል አይከሰትም። ሰው ይገዳደላል፣ በህግ ይጠየቃል። ከዚህ በፊት የነበረ ነው። መልኩን የቀየረው ግን ከጀርባው የፖለቲካ ሽኩቻ ይሁን የግል ጥቅም ይሁን ማህበረሰቡ አውጥቶ ሊናገር የማይችላቸውን ነገሮች ከጀርባ ግፊት አለ። ያ ከመሰረቱ መቆም አለበት።
በየቤታችን ዛቻ ይዛትብናል። እናንተ በዚህ ሳምንት ትታሰራላችሁ እየተባለ ነው። ያን የሚለን አካል ማን ነው? ወንበር ላይ ያለ አካል ነው። ስለዚህ መጀመሪያ ወንበሩን አጽዱት። በቃ ወደ ህዝቡ አታማኙ። ህዝቡ ምንም ነገር የለበትም።
ተፈናቃዮቹ ሲፈናቀሉ መንግስት ችግሩ ሳይባባስ መቆጣጠር አልቻለም ሲሉ የተቹት የእርቁ ተሳታፊዎች የተፈናቃዮች ስጋት ተቀርፎላቸው ወደ ቀያቸው መመለስ ይኖርባቸዋል ብለዋል።
የሄዱት ሰዎች አማራ ክልልም ቤንሻንጉል ጉሙዝ ክልልም ዝም ነው ያለው። ሰላም እንፈልግ ከሆነ ወንድሞቻችን መጠየቅ እንችል ነበር። ሳይፈናቀሉ እዛ በየቀበሌው
ውጣ ውጣ እየተባለ ወጥቷል። እዛ ቦታ ላይ ሄዶ ለምን ስራ አልተሰራም ነው የኔ ጥያቄ። እነዛን ሰዎች የማይወጡበትን መንገድ ለምን አልተመቻቸም ነው። አሁንም እነዛን ሰዎች መመለስ ነው መፍትሄው። ትክክለኛ እርቅ የሚሆነው አሁን የተፈናቀሉ ሰዎች ባሉበት ነው እኛ እርቅ የምናካሄደው።
የአማራ ክልል ርዕሰ መስተዳድር የኢኮኖሚ አማካሪ የሆኑት አቶ አየነው በላይ እርቁ ወደ ዘላቂ ሰላም እንዲሻገር የህግ የበላይነት መከበርና አሁንም በክልሉ ያልተቀረፈው የዜጎች ግድያ መቆም አለበት ብለዋል። የቤጉዴፓ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊው አቶ አሸብር ረጋሳና የቤኒሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ አድጎ አምሳያ ደግሞ የግጭቱ ስጋቶች መቀነስ እንዳለባቸውና ቀስትና ሌሎች የጦር መሳሪያዎችን ይዞ መንቀሳቀስንም እናግዳለን ብለዋል።
ግድያ እዚህ መቆም አለበት። እኛ ገበያ ልንወጣ ከሆነ እዚህ ግድያ ሲቆም፣ ፍቅር ሲሆን፣ ሰላም ሲሆን፣ እርቀ ሰላም ሲወርድ፣ ስለ አንድነት ሁላችን መዘመር ስንጀምር ኢትዮጵያ የሁላችንም ናት። ማንም ከልካይ የለባት። አንተም ቻግኒ ለመሄድ ማንም አይከለክልህም፣ መብትህ ነው፣ ሀገርህ ነው። ቻግኒ ያለውም ሰው ቆታ ለመሄድ ማንም አይከለክለውም።
ነገ እኮ ወደ ማሳ ማንገባ ከሆነ ከዚህ ኮሬና አሉባልታ ባሻገር፣ ከዚህ ግጭት ባሻገር ካልሰራን ረሃብ ራሱ ሊጨርሰን ነው ማለት ነው። ረሃብ ደግሞ ጊዜ የሚሰጥ አይደለም።
ስጋት ናቸው የሚባሉ ገጀራ፣ ቀስት፣ ህገወጥ የጦር መሳሪያ ይሄ ይዞ ሰው መንቀሳቀስ የለበትም። ከዚህ በኋላ ወደ እርሻ መግባት አለበት። ወደ መማር ማስተማር መግባት የሚገባ መምህር ወደ ማስተማር መግባት አለበት። የጤና ባለሙያ ወደ ስራው መግባት አለበት። ኢንቨስተር ወደ ስራው መግባት አለበት። መላ አርሶ አደሩ እንደዚሁ ወደ የራሳቸው ስራ መግባት
በመጨረሻም ህዝብ ተወካዮች በአካባቢው ባህል ወንዝ ዳር ወርደው እርቅ ፈጽመዋል። ከቤኒሻንጉል ጉሙዝ ግልገል በለስ ከተማ ለተጠናቀረው ዘገባ ወንዳጥር መኮንን፣ አማራ ቴሌቪዥን።